እርዳታ ጠይቃለች። ባለስልጣናቱ እንዳመለከቱት እንደ አውሮፓ አቆጣጠር በ2020 ለመገንባት ታቅደው የተጀመሩት መንገዶች፣ ትምህርት ቤቶች፣ ሆስፒታሎች፣ የገበያ ስፍራዎችና መኖሪያ ቤቶች በመካሄድ ላይ ባለው ውጊያና በበጀት እጥረት ሳቢያ ተሰናክለዋል። እንግሊዝኛ ተናጋሪ በሆኑት ሰሜንና ምዕራብ ግዛቶች ውስጥ ተጀምረዋል የተባሉት ፕሮጀክቶችን መልሶ ለመገንባት ከሚያስፈልገው 150 ሚሊዮን ዶላር ውስጥ እስካሁን የተገኘው 18.2 ሚሊዮን ዶላር ብቻ መሆኑን ባለስልጣናቱ አመልክተዋል። በዋነኝነት የፈረንሳይ ተናጋሪ በሆነው ክልል ውስጥ ያሉት የካሜሩን ባለስልጣናትም በተገንጣዮችና በመንግስት ወታደሮች መካከል የተጧጧፈው ውጊያ አንጻራዊ ሰላም በሰፈነባቸው በከተሞችና መንደሮች ያሉትን መሰረተ ልማቶች መልሶ ለመገንባት አስቸጋሪ ያደረገው መሆኑን ገልጸዋል። ጉተሬዥ ሩሲያ ዩክሬንን ከወረረችበት እንደ አውሮፓ አቆጣጠር የካቲት 24 አንስቶ በዩክሬን የተከማቸውን በሚሊዮኖች ቶኖች የሚቆጠር እህል ኤክስፖርት ለማድረግ በሩሲያና በዩክሬን መካከል በሚደረገው ስምምነት በሩሲያና በዩክሬን እንዲሁም በቱርክና በተባበሩት መንግስታት መካከል አጠቃላይ ስምምነት መኖሩን አስታውቀዋል። የዛሬው አስፈላጊና ውጤታማ እርምጃ ነው ሲሉ በአራቱ ወገኖች በኢስታንቡል እየተደረገ ያለው ንግግር ስለሚገኝበት ሁኔታ ትናንት ረቡዕ ለሪፖርተሮች በሰጡት መግለጫ የተናገሩት ጉተሬዥ ወደ ተሟላው ስምምነት የሚወስድ አንድ እርምጃ ነው ብለዋል። በሌላም በኩል የሩሲያ ሚሳኤሎች ዛሬ ሐሙስ የማዕከላዊ ዩክሬን ከተማ የቪኒየትሲያን በመደብደብ ቢያንስ 20 ሰዎችን ገድለው ወደ 90 የሚደርሱትን ደግሞ ማቁሰላቸውን የዩክሬን ባለስልጣናት አስታወቁ። ከዩክሬን ዋና ከተማ ኪየቭ 270 ኪሎ ሜትር ርቀት ላይ ወደምትገኘው ወደዚች ከተማ የተተኮሱት ሶስት ሚሳይሎች በማዕከላዊ ከተማ የሚገኙ የቢሮ ህንፃዎችን መምታታቸውን ፖሊስ አስታውቀዋል። ሚሳይሎቹ የተተኮሱት በጥቁር ባህር ከሚገኙት የሩሲያ የጦር መርከቦች ሲሆን በአካባቢው የሚገኙ የመኖሪያ ቤቶችንና በመኪና ማቆሚያ ስፍራ የነበሩ 50 ተሽከርካሪዎችን ማውደማቸው ተገልጸዋል። የቪኒየትሲያን አገረ ገዢ ሰርሂ ቦርዞቭ የዩክሬን አየር መከላከያ ሌላኛው አራተኛ ሚሳይል በአካባቢው መትተው መጣላቸውን አስታውቀዋል። የዩናይትድ ስቴትስ ከፍተኛ ባለስልጣናት ቱርክ በሰሜን ሶሪያ በድጋሚ ልታካሄድ ያሰበችው ወታደራዊ ዘመቻ ያሳሰባቸው መሆኑን በይፋ እየገለጹ ነው። ባለስልጣናቱ ይህ አይነቱ የቱርክ እርምጃ በአካባቢው ያሉ የዩናይትድ ስቴትስ ኃይሎችን ለአደጋ የሚያጋልጥና ከእስላማዊ መንግስት ተዋጊዎች ጋር በሚደረገው ትግል ላይ እጅግ አደገኛ የሆነ ጥፋትና መዘዝ እንደሚያስከትል ገልጸዋል። ቱርክ ባለፈው ወር ጀምሮ በሶሪያ ድንበር በኩል አሁን ያለውን የ30 ኪሎ ሜትር የደህንነት ቀጠና ለማስፋት ስጋት መደቀኗ ሶሪያ ውስጥ ባሉ የዩናይትድ ስቴትስ አጋሮች በዋሽንግተንና በአንካራ መካከል ጠንከር ያለ ንግግር መቀስቀሱ ተመልክተዋል። ይሁን እንጂ ንግግሮቹ ውጤት አለማምጣታቸውና ከአንካራ በኩል የሚሰሙ ዛቻዎች የተለያዩ የዩናይትድ ስቴትስ ባለስልጣናት ወደ አደባባይ በመውጣት ከሌላው የቱርክ ወረራ ደህና ነገር ሊመጣ እንደማይችል እንዲገልጹ አድርጓቸዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የዩናይትድ ስቴትስ የጠፈር ምርምር ተቋም ናሳ ጄምስ ዌብ ቴሌስኮፕ በተባለው የጠፈር መመልከቻ መሳሪያው የመጀመሪያውን የተሟላ የባለቀለም ምስል ማሳየት ቀጥሏል። ለመጀመሪያ ጊዜ በህዋው ላይ የሚገኙ ከዋክብትና ጋላክሲዎችን ጨምሮ ጥልቅ የአጽናፍ ገጽታዎችን ያሳየው ናሳ የተሟላውን ምስል መልቀቅ የጀመረው ባለፈው ማክሰኞ ነው። ፕሬዚደንት ጆ ባይደን በአጽናፈ ዓለም ወይም universe ታሪካችን አዲስ መስኮት ነው ብለውታል። 10 ቢሊዮን ዶላር ያወጣው መመልከቻው ቴሌስኮፕ እስከዛሬ ወደ ጠፈር ከተላኩት ሁሉ ትልቁና ወደ ህዋ አጽናፍ ርቆ በመዝለቅ አቅሙ ወደር የሌለው መሆኑ ተመልክተዋል። ቴሌስኮፑ ወደ ጠፈር የተወነጨፈው እንደ አውሮፓ አቆጣጠር ታህሳስ 25 ደቡብ አሜሪካ ከሚገኘው የፍሬንች ጋያና ጣቢያ ሲሆን ወደ ታች ወደ ምድር ምስል ከማቀበሉ በፊት ከምድር 1.6 ሚሊዮን ኪሎ ሜትሮችን ርቆ መጓዙ ተገልጿል። የስሪላንካ ሕግ አውጪ ምክር ቤት አባላት በሚቀጥለው ሳምንት ቀሪውን የቀድሞ ፕሬዝደንት ጎታባያ ራጃፕክሳ የስልጣን ዘመን የሚሸፍን አዲስ ፕሬዝደንት ለመምረጥ ማቀዳቸውን አስታወቁ። በሌላም በኩል ጠቅላይ ሚኒስትር ራኒል ዊክሬሚሲንግሄ በአገሪቱ ዋና ከተማ ኮሎምቦ እስከ አርብ የሚቆይ የሰዓት እላፊ ማወጃቸው ተመልክተዋል። ሁኔታውን በቅርበት እየተከታተሉ መሆኑን የገለጹት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ ለግጭቱና የተቃዋሚዎቹ ቅሬታዎች መሰረታዊ ምክንያት እልባት መስጠቱ አስፈላጊ ነው ሲሉ ተናግረዋል። ጉተሬዥ ትናንት ረቡዕ ባስተላለፉት የትዊት መልእክት ሁሉም የፖለቲካ መሪዎች በመቻቻል መንፈስ ለሰላማዊና ዲሞክራሲያዊ ሽግግር እንዲሰሩ አሳስባለሁ ብለዋል።
የእንግሊዝ ሕግ አውጪዎች ባለፈው ሳምንት ለወራት ሲነገር በቆየው የስነ ምግባር ጉድለት ስልጣናቸውን እንደሚለቁ ባስታወቁት የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ምትክ አዲስ መሪ ለመምረጥ ዛሬ ሐሙስ ድምፃቸውን እንደሚሰጡ ተነግረዋል። ትናንት ረቡዕ ለመጀመሪያ ጊዜ እጩነት የሚያስፈልገውን የ20 ባልደረቦቻቸውን ድምፅ ማሰባሰብ የቻሉ ስምንት እጩዎች ለመጀመሪያው ዙር ምርጫ መቅረባቸው ታውቋል። ከተፎካካሪዎቹ መካከል ሁለት አሸናፊ እጩዎች ከተለዩ በኋላ መላ አገሪቱ ለሚገኙ 180 ሺህ የወግ አጥባቂ ፖለቲካ ፓርቲ አባላት ድምፅ እንደሚቀርቡም ተገልጸዋል። ከሁለቱ አሸናፊ በመሆን የሚመረጠው እንደ አውሮፓ አቆጣጠር መስከረም 5 የሚገለጽ ሲሆን ወዲያውኑ የአገሪቱ ጠቅላይ ሚኒስትር እንደሚሆንም ተመልክተዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ ተጠናቋል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለሰዓቱ የዓለም ዜናዎች አመሰግናለሁ። ክቡራትና ክቡራን አድማጭ ተመልካቾቻችን፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። ሐሙስ ሐምሌ 7 2014 ዓ.ም. ነው። የምሽቱ አስተናጋጃችሁ አሉላ ከበደ፣ የምስልና ድምፅ አቀናባሪዎቹ ግርማ ደግፋና ሲሳይ አሰፋ ናቸው። የማኅበራዊና ዌብ ዝግጅቶቻችንን የምታቀናብረው አበባየው ገበያው፣ የዕለቱ ዋና አዘጋጅ ቆንጂት ታየ፣ የቀጥታ ስርጭት ምስልና ድምፅ አቀናባሪያችን ደግሞ ራም ማክሊን ነው። በዓለም ዜናዎች የጀመረው መደበኛው ዝግጅታችን እስከ ምሽቱ 4 ሰዓት ድረስ ይቀጥላል። አድማጮች፣ አሁን በቀጥታ ወደ ቀዳሚው የዕለቱ አብይ ርዕስ ወሰዳችሁ። ቀደም ብለን በመግቢያው የጠቆምነው ዘገባ ነው። ለሰሜን ኢትዮጵያው ጦርነት የሰላም መቋጫ ለማበጀት በታለመ ጥረት መንግስት ለሚወስዳቸው እርምጃዎች ከህወሓት ወገን አዎንታዊ ምላሽ እየተሰጠ አይደለም ሲል የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በዛሬው ዕለት መግለጫቸው በሰጡበት ወቅት ህወሓትን የጸብ አጫሪ ድርጊቱን ቀጥሏል ሲሉም ከሰዋል። ይህን ክስ የማይቀበለው ህወሓት በበኩሉ በተቃራኒው መንግስትን ተጠያቂ ሲያደርግ መቆየቱ የሚታወስ ነው። አምባሳደር መለስ አለም በዛሬው መግለጫቸው ሌሎች ጉዳዮችም አንስተዋል። ኬኔዲ አባተ ተከታትሎታል።
የውጭ ጉዳይ ሚኒስቴር ቃል አቀባይ በመሆን ዳግም የተሰየሙት አምባሳደር መለስ አለም ዛሬ በሰጡት የመጀመሪያ መግለጫቸው መንግስት ከህወሓት ጋር ለመደራደር ከሚያደርገው ዝግጅት ጋር በተያያዘ ለተነሳላቸው ጥያቄ ምላሽ ሰጥተዋል። መንግስት ለሰሜን ኢትዮጵያው ግጭት ሰላማዊ መፍትሄ ለማምጣት ተደራዳሪ አካል በመሰየም ወደ ስራ መግባትን ጨምሮ የተለያዩ እርምጃዎችን መውሰዱን ስለመቀጠሉ የገለጹት አምባሳደር መለስ አለም ከህወሓት በኩል ግን በጎ ምላሽ እንደሌለ ነው የተናገሩት። በመሆኑም ዓለም አቀፉ ማህበረሰብ በህወሓት ላይ ጫና እንዲያደርግ አሳስበዋል።
ከህወሓት ቡድን ጋር የሚደረግ ድርድር በተመለከተ ይሄ መንግስት በተደጋጋሚ ሲገልጸው የቆየ ነው። በአፍሪካ ህብረት የሚደረግ ድርድርና ሽምግልና ነው። መንግስት ቀደም ሲል በርካታ የመተማመን መንፈስ ሊገነቡ የሚችሉ እርምጃዎችን ሲወስድ ቆይቷል። በፖለቲካ ውስጥ ሚና የነበራቸው ሰዎች ከእስር እንዲፈቱ ተደርገዋል። የሰብአዊ ድጋፍ በተቻለ ፍጥነት እና መጠን እንዲቀርብ ለማድረግ ተሞክሯል። በድርድሩ በመንግስት በኩል የሚሳተፉ አካላትን ሰይመዋል፣ ስራቸውን ጀምረዋል። የኮሚቴውን እንቅስቃሴ የሚመራ መርሃ መንገድ ለማሳየት ተሞክሯል። ስለዚህ በኢትዮጵያ በኩል ድርድሩ በአፍሪካ ህብረት እንዲቀጥል ይፈለጋል። ድርድሩ የትም ተካሄደ የት በኢትዮጵያ በኩል የተቀባይነት ችግር የለውም። በመንግስት በኩል እንደዚህ አይነት ጥረት ይደረግ እንጂ በህወሓት ቡድን በኩል የበላይ አመራሩ የቤት ስራ የሆነው የጠብ አጫሪነት ድርጊት እና የጦርነት አታሞ መምታት ነው። ይህ አካባቢ ተጨማሪ ጦርነትን ማስተናገድ አይችልም። ዓለም አቀፉ ማህበረሰብ ይህ ቡድን ወደ ሰላም እንዲመጣ ለሰላም እድል እንዲሰጥ ተገቢውን ጫና ማድረግ ይኖርበታል።
የኢትዮጵያ መንግስት በዓለም ባንክ የገንዘብ ድጋፍ በትግራይ ክልል የማገገሚያ ፕሮጀክት ለመተግበር ከተባበሩት መንግስታት ድርጅት የፕሮጀክት አገልግሎቶች ቢሮ ጋር የሶስተኛ ወገን የማስፈጸሚያ ስምምነት መፈራረሙም ለሰላም ያለው ጥረት ማሳያ እንደሆነ ነው ያነሱት። በመንግስት የሚቀርቡበትን የጸብ አጫሪነት ክሶች ከዚህ ቀደም በተደጋጋሚ ውድቅ ሲያደርግ የቆየው ህወሓት በበኩሉም መንግስት እንደሚለው በመሸነፍ ሳይሆን ከአማራና አፋር ክልሎች ጦሩን በገዛ ፈቃድ ከማስወጣት ጀምሮ ለሰላማዊ ሂደት የተለያዩ እርምጃዎችን መውሰዱን መግለጹ አይዘነጋም። በተቃራኒው ለሰላማዊ መፍትሄ የሚረዱ እርምጃዎችን አይወስድም በማለት የኢትዮጵያ መንግስትን የሚከሰው ህወሀት በኬንያ መንግስት መሪነት ለሚካሄድ ድርድር ዝግጁ መሆኑንም አሳውቋል። ምንም እንኳን ለሰላም ድርድር ዝግጁ መሆናቸውን ሁለቱም አካላት ያሳወቁ ቢሆንም ነገር ግን አንዳቸው ሌላኛቸውን መክሰሳቸውን እንደቀጠሉ ነው። አምባሳደር መለስ በዛሬው መግለጫቸው ከህዳሴ ግድቡ ጋር በተያያዘ በሰጡት ማብራሪያ ደግሞ የግድቡ ሙሌት በተለመደው መልኩ እንደሚከናወን ተናግረዋል።
መሬት ላይ የሚካሄደው የግንባታ ስራ ቀጥሏል። የግንባታ ስራው ሲቀጥል የሙሌቱም ስራ በዛው ደረጃ የሚሄድ እንደሆነ መገንዘብ ያስፈልጋል። የተለያዩ የመገናኛ ብዙኃን አንዳንዴ የሚጣረሱ ዘገባዎችን እኛም እናያለን። ከሙሌቱ በተጨማሪ ሶስቱ ሀገሮች የሚያካሂዱት informal ውይይት እንደቀጠለ መሆኑን መገንዘብ ያስፈልጋል። ከህዳሴ ግድብ ጋር ያሉ ልዩነቶች በውይይትና በምክክር እንዲጠናቀቁ የኢትዮጵያ መንግስት ጽኑ ፍላጎት ነው። ለዛም ገንቢ ሚና መጫወቱን ይቀጥላል።
ከዜጋ ተኮር ዲፕሎማሲ ጋር በተያያዘ ባነሱት ነጥብ ደግሞ በሳዑዲ አረቢያ በችግር ላይ የሚኖሩ ኢትዮጵያውያንን የመመለሱ ተግባር ቀጥሎ ባለፉት 4 ወራት ከ50 ሺህ በላይ ዜጎች መመለሳቸውን ገልጸዋል።
ከዚህ ቀደም ሳውዲ አረቢያ የሚኖሩ ዜጎቻችንን ለመመለስ ስንሰራ ቆይተናል። 102,000 የሚሆኑ ዜጎቻችንን ነው ለመመለስ እቅድ የተያዘው። በሳምንት 3 ጊዜ ከመጋቢት እስከ ሰኔ 27 ድረስ 126 በረራዎችን በማድረግ ከታቀደው አንጻር 50% የሚሆኑ ኢትዮጵያውያን ወደ ሀገራቸው ተመልሰዋል።
በተጨማሪም በተለያዩ የአፍሪካና መካከለኛው ምስራቅ ሀገራት በአስቸጋሪ ሁኔታ ውስጥ የሚኖሩ ከ12 ሺህ በላይ ኢትዮጵያውያንን ወደ ሀገራቸው የመመለስ ስራ ዛሬ እንደሚጀመርም ቃል አቀባዩ ገልጸዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ኬኔዲን ለዘገባው አመሰግናለሁ። አድማጮች፣ ቀደም ሲል በቀረበው ርዕስ ላይ በሌላ በኩል የህወሓት ቃል አቀባይ አቶ ጌታቸው ረዳ ሰሞኑን በሰጡት አስተያየት በሰላም ነው የሚል ቋንቋ በቃልም ቢሆን መሰማቱን በአዎንታዊነት እንወስደዋለን ብለዋል።
ዝርዝሩ ምንድነው የሚለው በተሟላ ደረጃ በዝርዝሩ ላይ መልስ መስጠት የምንችልበት ደረጃ ላይ ነን ብዬ አላምንም። በተሟላ ደረጃ ምንድነው፣ ምን አይነት ነገሮችን ነው በሰላም ጥሪያቸው የሚያካትቱት የሚለውን ነገር ስናይ በተሟላ ደረጃ ምንተነትነው ምላሽ የምንሰጥበት ነው የሚሆነው።
የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ሰሞኑን በተለያየ ርዕሰ ጉዳዮች ዙሪያ ከሰጡት አስተያየት የተወሰደ ነበር። አድማጮች፣ ተከታዩም እዚያው አዲስ አበባ የሚያቆየን ይሆናል። የፍርድ ቤት ውሎ ነው። በሙስና ወንጀል ተጠርጥረው ትናንት በቁጥጥር ስር የዋሉት አቶ ምትኩ ካሳና ልጃቸው ዛሬ ፍርድ ቤት መቅረባቸውን ይመለከታል። ሁለቱን ተጠርጣሪዎች ፍርድ ቤት ያቀረበው የፌዴራል ፖሊስ አቶ ምትኩ ከኤልሻዳይ የበጎ አድራጎት ድርጅት ጋር በመመሳጠር ፈጽመዋል ያላቸውን የሙስና ወንጀሎች በተመለከተ ያሰባሰበውን መረጃ ለችሎቱ አቅርቦ ለተጨማሪ ምርመራ የ14 ቀናት ቀጠሮ ጠይቋል። የፖሊስን የጊዜ ቀጠሮ ጥያቄ በመቃወም መከራከራቸውን ለአሜሪካ ድምጽ የገለጹት የተጠርጣሪዎቹ ጠበቆች ጉዳዩን የተከታተለው ፍርድ ቤት ለፖሊስ የ14 ቀናት የጊዜ መፍቀዱን ነው ያመለከቱት። አሁንም ኬኔዲ አባተ።
የብሔራዊ አደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳና ልጃቸው እያሱ ምትኩ የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርበው ጉዳያቸው ታይቷል። ሁለቱን ተጠርጣሪዎች ፍርድ ቤት ያቀረበው የፌዴራል ፖሊስ ኮሚሽን መርማሪዎች አቶ ምትኩ ከኤልሻዳይ የበጎ አድራጎት ድርጅት ጋር በመመሳጠር ፈጽመዋል ያሏቸውን የሙስናና በህገወጥ መንገድ የተገኘ ገንዘብን ህጋዊ አስመስሎ የመጠቀም ወንጀል በተመለከተ ያሰባሰቡትን ማስረጃ ለፍርድ ቤቱ አሰምተዋል። ከእነዚህም መካከል የተረጂዎችን ቁጥር ከፍ በማድረግና የሌሉ ተረጂዎችን እንዳሉ በማስመሰል ኢትዮጵያ በከፍተኛ የውጭ ምንዛሪ ያስገባችውን ከ700,200 ኩንታል በላይ የስንዴና የበቆሎ እህል እንዲሁም 208,000 ሊትር ዘይትና ጥሬ ገንዘብ አቶ ምትኩ ከሚመሩት ተቋም ወጪ ተደርጎ ለኤልሻዳይ ድርጅት እንዲሰጥ አድርገዋል የሚል ይገኝበታል። በተጨማሪም በሁለተኛ ተጠርጣሪ በአቶ ምትኩ ልጅ በኢያሱ ምትኩ ስም ከኤልሻዳይ ድርጅት ሁለት መኪኖች መኖራቸውን ፖሊስ ገልጿል። ለልጃቸው ለአቶ ኢያሱ ኤልሻዳይ የተባለው የበጎ አድራጎት ድርጅት ከ2013 ዓ.ም. ጀምሮ በወር 15 ሺህ ብር የቤት ኪራይ ተከራይቶለት እንደሚያኖረውም ነው የፖሊስ ማስረጃ የሚያመለክተው። ፖሊስ አክሎም ከ2006 እስከ 2012 ዓ.ም. ድረስ 472 ሚሊዮን 886,304 ብር ከ33 ሳንቲም ወጪ ተደርጎ ለድርጅቱ መከፈሉን አመልክቷል። በዚህም ከድርጅቱ ጋር በመመሳጠር ያልተገባ ጥቅም በማግኘት ቤትና ሌሎች ንብረቶችን ማፍራታቸውን የገለጸው ፖሊስ ምንጩ ያልታወቀ የተለያየ የውጭ አገር ገንዘብ ከአቶ ምትኩ ካሳ ቤት መገኘቱንም አስረድቷል። እስካሁን ላደረገው ምርመራ የ15 ምስክሮችን ቃልና በርካታ የሰነድ ማስረጃዎችን መሰብሰቡን አስታውቆ የተጨማሪ ምስክሮችን ቃል ለመቀበል፣ ግብረ አበር ለመያዝና ተጨማሪ ማስረጃ ለማሰባሰብ ፖሊስ የ14 ቀን የምርመራ ጊዜ እንዲሰጠው ጠይቋል። የአቶ ምትኩና የልጃቸው ጠበቆች አቶ ፈቱ ኑሬና አቶ ሀብተ ማርያም ጸጋዬ ፖሊስ 14 ተጨማሪ ቀናት መጠየቁን በመቃወም ተከራክረዋል። ሁለቱ ጠበቆች ለአሜሪካ ድምፅ እንደገለጹት አቶ ምትኩ ካሳን በተመለከተ ፖሊስ ጉዳያቸውን የማጣራት ስራ ቀደም ብሎ መጀመሩን የገለጸ መሆኑን እንዲሁም በአራት ክልሎች ላይ የተረጂዎች ቁጥር እንዲጨምርና የሌሉ ተረጂዎች እንዳሉ ተደርጎ በመመሳጠር ተፈጽሟል የተባለውን የሙስና ድርጊት በተመለከተ ፖሊስ የዋና ኦዲተር መስሪያ ቤት ኦዲት ማድረጉን በጊዜ ቀጠሮ መጠየቂያ ሰነዱ ላይ ያመለከተ መሆኑን በመጠቆም የማጣራት ጉዳዩ ያለቀ በመሆኑ የጊዜ ቀጠሮ ሊጠየቅ አይገባም ሲሉ መከራከሪያ ማቅረባቸውንም አብራርተዋል። በተጨማሪም ፖሊስ የጊዜ ቀጠሮ የጠየቀባቸው ጉዳዮች ከተቋም የሚመጡ ማስረጃዎችን ማሰባሰብ በመሆናቸው ተጠርጣሪዎቹ በዋስትና ቢወጡ እነዚህን ከተቋም የሚፈለጉ ማስረጃዎች ሊያጠፉ የሚችሉ አለመሆናቸውን በመግለጽ ፖሊስ ማስረጃዎቹን ለማሰባሰብ የሚከለክለው ነገር የለም ሲሉም ለፍርድ ቤቱ አመልክተው ጉዳዩ ዋስትና እንደማያስከለክል ለችሎቱ አብራርተዋል። በአቶ ምትኩ ልጅ በአቶ ኢያሱ ላይ የቀረበውን ጉዳይ በተመለከተ ደግሞ የመንግስት እንዲሁም የህዝባዊ ድርጅት ሰራተኛ ስለመሆኑ ወይም ከመንግስት ሰራተኛ ጋር ስለመመሳጠሩ በጊዜ ቀጠሮ መጠየቂያው ላይ የተጠቀሰ ነገር አለመኖሩን ለአሜሪካ ድምጽ የገለጹት ጠበቆቹ ይህ ደግሞ በሙስና እንደማያስጠረጥርና በሙስና ወንጀል ችሎትም ሊታይ እንደማይገባ መከራከራቸውን ተናግረዋል። በመሆኑም ፖሊስ ያቀረበው የጊዜ ቀጠሮ ውድቅ ተደርጎ አቶ ምትኩና ልጃቸው አቶ ኢያሱ በዋስትና እንዲለቀቁ መጠየቃቸውንም አስረድተዋል። ፖሊስ በበኩሉ በዋስትና ቢወጡ መረጃ ሊያሸሹ ይችላሉ ብሎ የተከራከረ ሲሆን የግራ ቀኙን ክርክር የተከታተለው ፍርድ ቤቱ የዋስትና ጥያቄውን ውድቅ በማድረግ ከጉዳዩ ውስብስብነት አንጻር ተጨማሪ ምርመራ ማድረግ እንደሚያስፈልግ በማመን ለፖሊስ የ14 ቀን ጊዜ በመፍቀድ ለሐምሌ 22 2014 ዓ.ም ቀጠሮ መስጠቱን የተጠርጣሪ ጠበቆች አቶ ፈቱ ኑሬና አቶ ሀብተ ማርያም ጸጋይ ገልጸዋል። በእነዚህ ቀናት ውስጥ ሁለተኛ ተጠርጣሪ አቶ ኢያሱ ምትኩ በሙስና ወንጀል የተጠረጠረበትን ትክክለኛ ምክንያት ፖሊስ በልዩ ሁኔታ አረጋግጦ እንዲያቀርብ ትዕዛዝ መሰጠቱንም ተናግረዋል። ሀገራቸውን ለበርካታ ዓመታት በተለያዩ ኃላፊነቶች ያገለገሉት አቶ ምትኩ ካሳ በሙስና ተጠርጥረው ትናንት በቁጥጥር ስር እስከዋሉበት ጊዜ ድረስ ላለፉት 7 ዓመታት የኢትዮጵያ ብሔራዊ አደጋ ስጋት ስራ አመራር ኮሚሽነር በመሆን ሰርተዋል። ኮሚሽነሩ እንደ ጎርጎሮሳውያኑ በ2019 የተመድ ዋና ጸሐፊ የውስጥ ተፈናቃዮች ከፍተኛ ፓነል አማካሪ ሆነው ማገልገላቸውም ይታወቃል። ከአቶ ምትኩና ከቤተሰባቸው በተጨማሪ የኤልሻዳይ ድርጅት operational ዘርፍ ምክትል ስራ አስኪያጅ ዶክተር ዮናስ ወልደ ትንሳይ እንዲሁም የድርጅቱ የፋይናንስ ዘርፍ ምክትል ስራ አስኪያጅ አቶ ደሞዝ ኃይሉ በፖሊስ የምርመራ መዝገብ ላይ በተጠርጣሪነት እንደሚፈለጉ ፖሊስ ለኢትዮጵያ ቴሌቪዥን መግለጹ ይታወቃል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ኬኔዲን ለዚህም ዘገባው አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። ስርጭታችን እስከ ምሽቱ 4 ሰዓት ይቀጥላል። ተከታዩ የመጽሔት ርዕስ ደግሞ ወደ ዓለም አቀፍ ጉዳዮች ይወስድናል። ፕሬዚዳንት ጆ ባይደን በስልጣን ከተቆናጠጡ የመጀመሪያቸው የሆነውን የመካከለኛው ምስራቅ ጉብኝታቸውን በእስራኤል ጀምረዋል። እስራኤል የመከላከያ አቅሟን ከጎረቤት አረብ አገሮች ጋር በማቀናጀት ከኢራን የሚመጣውን ስጋት ለመከላከል ትችል ዘንድ አስተዳደራቸውም መምከሩ ተገልጧል። የአሜሪካ ድምጿ የዋይት ሀውስ ዘጋቢ ፓትሲ ዊዳኩስዋራ እንዲሁም የዋይት ሀውስ ሌላዋ ዘጋቢ አኒታ ፓውል የላኳቸውን ዘገባዎች እንግዱ ወልዴ እንደሚከተለው ጨምቆ ያቀርበዋል።
ፕሬዝደንት ጆ ባይደን የመካከለኛው ምስራቅ ጉብኝታቸውን ትናንት ረቡዕ በቴል አቪቭ ሲጀምሩ ለእስራኤል ጠንከር ያለ የአለንልሽ መልእክት አስተላልፈዋል።
ለእስራኤል ደህንነት ያለንን የማይናወጥ ቁርጠኝነት በድጋሚ እናረጋግጣለን። ይህም በዓለም ተወዳዳሪ የማይገኝለትንና በዘመናዊ የመከላከያ ቴክኖሎጂ ረገድ ያለንን ትብብር ይጨምራል።
ፕሬዝደንት ባይደን እነዚሁኑ ዘመናዊ የሚሳኤል መከላከያ መሳሪያዎችን ጎብኝተዋል። ከእነዚህም ቴክኖሎጂዎች መካከል Iron Dome እና Iron Beam በመባል የሚታወቁትን ሚሳኤሎች ተመልክተዋል። ለእነዚህ መሳሪያዎች ግንባታ አሜሪካ በቢሊዮን የሚቆጠር ዶላር ረድታለች። ለባላንጣቸው ኢራን መልእክት ለማስተላለፍም እስራኤል ያላትን የመከላከያ አቅም በጎረቤት ካሉ የአረብ አገራት ጋር እንድታቀናጅ ዋሽንግተን አበረታታለች። ኢታን ጊልቦአ በባር ኢላን ዩኒቨርሲቲ የአሜሪካና እስራኤል ግንኙነትን በተመለከተ ተመራማሪ ናቸው።
ወደ 2015 የኒውክለር ስምምነት ለመመለስ አንድ የመጨረሻ እድል አለ። ካለበለዚያ አሜሪካ መልሳ ራስን ስጋት ላይ የሚጥል አንድን ቀጠናዊ የመከላከያ ስርዓት እየደገፈችና ስፖንሰር ልታደርግ ነው ማለት ነው።
ከእስራኤል ቴሌቪዥን ጋር ባደረጉት ቃለ መጠይቅ ባይደን እንዳሉት በኢራን ላይ ኃይል የሚጠቀሙት እንደ መጨረሻ አማራጭ ነው። ባይደን በአካባቢው በሚገኙበት በዚህ ወቅት እስራኤል ከአረቡ ዓለም ጋር ጠለቅ ያለ የመቀራረብ ሁኔታ ለመፍጠር ጓጉታለች። የእስራኤሉ ጠቅላይ ሚኒስትር ያኢር ላፒድ ይህንኑ በተመለከተ በአጽንኦት ተናግረዋል።
በአብርሃም ስምምነትና በኔጌቭ ጉባኤ መሰረት በመካከለኛው ምስራቅ ከሚገኙ አገሮች ጋር አዲስ የደህንነትና የኢኮኖሚ ግንኙነት ለመገንባት ውይይት እናደርጋለን። ኢራን የኒውክለር መርሃ ግብሯን እንድታቆም ጠንካራ ዓለም አቀፍ ትብብር እንደገና የሚታደስበት ሁኔታ እንወያያለን።
The Abraham Accord ወይም የአብርሃም ስምምነት ተብሎ የሚጠራው በቀድሞ የአሜሪካ ፕሬዝደንት በነበሩት ዶናልድ ትራምፕ ስልጣን ዘመን በእስራኤልና በአረቡ ዓለም መካከል ዲፕሎማሲያዊ ግንኙነቶች እንዲሻሻሉ የተደረገ ስምምነት ነው። አረብ ሀገራት ከእስራኤል ጋር ያላቸውን ግንኙነት እያጠበቁ ቢሆንም ከ1967 ጀምሮ በእስራኤል በተያዙት የፍልስጤም ግዛቶች ዌስት ባንክና ጋዛ ሰርጥ ግጭቶች በመቀጠል ላይ ናቸው። ዛሃ ሐሰን በካርኔጊ ኢንዳውመንት ተመራማሪ ናቸው።
በአብርሃም ስምምነት ውስጥ የፍልስጤም ጉዳይ ተረስቷል። ትኩረቱ በፍልስጤም ኪሳራ፣ በእስራኤልና በአረብ ጎረቤቶቿ መካከል ቀጠናዊ የኢኮኖሚ ግንኙነትን ማሳደግ ነው።
በቅርቡ ተግባራዊ እንደማይሆን ቢያምኑም ነገ አርብ የፍልስጤም መሪዎችን የሚያገኙት ፕሬዝደንት ባይደን የሁለቱ ሀገሮች ችግር በሁለቱ ሀገሮች ብቻ መፈታት አለበት የሚለውን መርህ እንደሚደግፉ አስታውቀዋል።
በእኔ አመለካከት ወደፊት በሁለቱም አገሮች እኩልነት፣ ነጻነት፣ ብልጽግናና ዲሞክራሲ ለማስፈን ብቸኛው አማራጭ ነው።
ፕሬዝደንት ባይደን በመጀመሪያው የጉብኝት ቀናቸው መጨረሻ የእስራኤልን የጅምላ እልቂት መታሰቢያ ጎብኝተዋል። በዚህም በሚሊዮን የሚቆጠሩና በሁለተኛው ዓለም ጦርነት ወቅት የተጨፈጨፉ አይሁዶችን አስበዋል። ከእልቂቱ የተረፉ አሜሪካውያንንም አግኝተዋል። ፓትሲ ዊዳኩስዋራ እና አኒታ ፓውል ከኢየሩሳሌም ላጠናቀሩት ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።
አመሰግናለሁ እንግዱ። አድማጮች፣ ወደ ሁለተኛው አጋማሽ ከማለፋችን አስቀድሞ በተለያዩ መንገዶች የአሜሪካ ድምፅን እንዴት መከታተል እንደምትችሉ እናስታውሳችሁ።
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችንን 2022059942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን።
አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትስአፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
ክቡራትና ክቡራን አድማጮቻችን፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። አሁን በኢትዮጵያ የሰዓት አቆጣጠር የስቱዲዮ ሰዓታችን ከምሽቱ 3 ሰዓት ከ28 መሆኑን ያመለክታል። ወደ ሁለተኛው አጋማሽ ቀዳሚ ቅንብር ነው የምናልፈው። ኢትዮጵያ በሚቀጥለው ዓመት 100 ሚሊዮን ኩንታል ስንዴ ለማምረት አቅዳለች ሲል ይንደረደራል። ኢትዮጵያ በገበያ ውስጥ ያለውን የስንዴ አቅርቦት እጥረት ለመቅረፍ በዓመት 17 ሚሊዮን ኩንታል ከውጭ ታስገባለች። ለዚህ ደግሞ እስከ 1 ቢሊዮን ዶላር ወጪ ታደርጋለች። ኢትዮጵያ ይህን ከውጭ ሀገሮች የሚገባ ስንዴ በሀገር ውስጥ በመተካት ለዚህ የምታወጣውን የውጭ ምንዛሪ ለመቀነስ በሚቀጥለው ዓመት በመኸርና በመስኖ 100 ሚሊዮን ኩንታል ስንዴ ለማምረት ማቀዷ ነው የተገለጸው። ይሁንና የዳቦ አምራቾች ደግሞ እኛ የምንፈልገው የስንዴ አይነት ካልተመረተ ያለብን የስንዴ እጥረት ላይቀረፍ ይችላል ይላሉ። ለመሆኑ ዳቦ አምራቾች የሚፈልጉት ስንዴ ምን አይነት ነው? መንግስት የሚያደርገው ጥረት ይህን ፍላጎት ከግምት ያስገባ ይሆን? ገብረ ሚካኤል ገብረ መድህን ነው እነኚህን ጥያቄዎች ይዞ በጉዳዩ ዙሪያ ተከታዩን ያጠናቀረው።
በኢትዮጵያ ግብርና ምርምር የተገኙ መረጃዎች እንደሚያሳዩት በኢትዮጵያ በአጠቃላይ በዓመት እስከ 58 ሚሊዮን ኩንታል ስንዴ ይመረታል። የሀገሪቱ ዓመታዊ የስንዴ ፍላጎት መጠን ደግሞ 80 ሚሊዮን ኩንታል ነው። ፍላጎቱ ከሚመረተው በላይ በመሆኑም ክፍተቱን ለመሙላት ሀገሪቱ ስንዴ ከውጭ እንደምታስገባ የመስኖ ስንዴ ፕሮጀክት አስተባባሪ ዶክተር ዳንኤል ሙለታ ለአሜሪካ ድምፅ ተናግረዋል።
እስከ ቅርብ ዓመታት ድረስ እስከ 17 ሚሊዮን ኩንታል ከውጭ እያስገባን የፍላጎቱን 25% ማለት ነው ከውጭ በማስገባት ነበር የምናሟላው። ይሄ እስከ 1 ቢሊዮን ዶላር ሊያስወጣን እንደሚችል አይተናል።
ለስንዴ ፍላጎት መጨመር እንደ ምክንያት የሚነሳው የህዝብ ቁጥር ማደግ፣ ከከተሞች መስፋፋት ጋር ተያይዞ የህዝቡ የአመጋገብ ልምድ መቀየር እንዲሁም በህዝቡ ዘንድ ዳቦ፣ ፓስታና መኮሮኒ የመመገብ ባህል እየጨመረ መምጣት እንደሆኑ ይገልጻሉ ዶክተር ዳንኤል።
ሰው ወደ ዳቦ፣ ወደ ፓስታ፣ ወደ መኮሮኒ የምግብ ባህሉን እየቀየረ ስለመጣ ፍላጎቱ በጣም ከፍተኛ ሆኗል። በከፍተኛ ሁኔታ ጨምሯል። ለዚህም ነው እስከ 1 ቢሊዮን ዶላር መንግስት እያወጣ ከውጭ የሚያስገባ የነበረው።
በዚህ ምክንያት እያደገ ያለውን ፍላጎት ለማሟላት መንግስት ስንዴን በመኸር ወቅት ብቻ ማምረት በቂ ሆኖ ስላላገኘው በመስኖ ለማምረት ፕሮጀክት ቀርጾ ተግብሯል ይላሉ።
የመስኖ ስንዴ ፕሮጀክት በሰፊው ከተጀመረ ይሄ አራተኛ ዓመቱ ነው። እድገቱም እጅግ በጣም ትልቅ ነው። እንደሚታወቀው ከ4 ዓመት በፊት በ3500 ሄክታር አካባቢ ነበር የጀመርነው። አሁን ከ400 ሺህ ሄክታር በላይ ደርሷል። በመኸር ወቅት ከሚመረተው የተሻለ ምርታማነት አለው። ምክንያቱም ውሃ መጥነህ ነው የምትሰጠው፣ ሙቀትም ስላለ የበሽታ incidence ኡም በጣም ዝቅተኛ ስለሆነ በበጋ ወራት ላይ የተሻለ ምርታማነት ይገኛል። ከ35 እስከ 40% እስከ 40 ኩንታል per ሄክታር ብናመርት እስከ 30 ከ35 እስከ 40 ሚሊዮን ኩንታል ልናገኝ እንችላለን።
በሀገሪቱ ያጋጠመውን የስንዴ አቅርቦት እጥረት ለመቅረፍ በዚህ መልኩ እየተሰራ ቢሆንም የዳቦ አምራቾች ደግሞ ከዚህ ጋር የተያያዘ ጥያቄ ያነሳሉ። በሀገሪቱ እየተመረተ ያለው ስንዴ ለዳቦ ምርት የሚሆን ነው ወይ ሲሉም ይጠይቃሉ። ቪኦኤ በስንዴ አይነት ዙሪያ ማብራሪያ እንዲሰጡት በኢትዮጵያ ግብርና ምርምር ኢንስቲትዩት የስንዴ ጥራት ተመራማሪ የሆኑትን አቶ ታምራት ኮሬን ጠይቋል።
ሶስት አይነት ስንዴዎች አሉ። አንደኛው ዱረም ስንዴ ወይም ደግሞ ለፓስታ፣ ለማካሮኒ፣ ለ noodle የሚሆን ማለት ነው። ሁለተኛው አይነት ደግሞ የዳቦ ስንዴ የምንለው ወይም hard wheat የምንለው አይነት ዝርያ ነው። ሶስተኛው ደግሞ soft wheat የምንለው ወይም ደግሞ ለብስኩት፣ ለ cookies፣ ለ pastry ለነዚህ የሚሆን የምንጠቀምበት የስንዴ አይነት ነው ማለት ነው።
የስንዴን ጥራትና አይነት የሚለየውም በውስጡ ያለው የፕሮቲን ይዘትና ጥራት በተለይም የግሉተን መጠን እንደሆነ አቶ ታምራት ይናገራሉ።
ለፓስታ በተለይ ስፓጌቲ፣ ማካሮኒ፣ Noodle፣ vermicelli የሚባሉ አይነት የፓስታ አይነቶች አሉ። ለነዚህ የሚያስፈልገው አንደኛው በምናይበት ጊዜ ዋነኞቹ የሚባሉት የፕሮቲን ነው። የፕሮቲን ይዘታቸውና የፕሮቲን ጥራት፣ በዛ ውስጥ ደግሞ specify በምናደርግበት ጊዜ ግሉተን የሚባል አለ። ፓስታ ተለጥጦ ወይም ደግሞ elastic nature እንዲኖረው የሚያደርግ nature ያለው ግሉተን ወይም ደግሞ wheat gluten ይባላል። የፕሮቲን quality ደግሞ የምናይበት gluten index የሚባል አለ። ያ የ gluten index የ wheat gluten amount ኡ ኢንዱስትሪዎች ከሚፈልጉት ለፓስታ ጥራት ከሚፈልጉት ደረጃ ከ70ና ከ80% በላይ በሚሆንበት ጊዜ gluten index ኡ አሟልቷል ይባላል ማለት ነው።
ለዳቦ ምርት የሚሆነው ስንዴ የግሉተን መጠኑ ከ27 እስከ 30 መሆን እንዳለበትም ይገልጻሉ።
የዳቦ ስንዴ በምናይበት ጊዜ የዳቦ ስንዴ በአብዛኛው nature ኡ ዳቦ loaf ወይም ደግሞ ኩፍ እንዲል ነው። እንደ ፓስታው እንዲለጠጥልን ወይም ደግሞ elastic እንዲሆን ሳይሆን በሚቦካበት ጊዜ ወይም ferment አድርጎ በሚሄድበት ጊዜ የሚነሳልን ወይም ደግሞ ኩፍ ብሎ እንዲይዝልን የሚያደርግ nature ያለው ስለሆነ elastic nature ነው። ይሄንንም ግሉተን ፊት ያልናቸው የግሉተን መጠን ነው። ይሄ elastic ያልነው የፓስታ ላይ፣ እዚህ ጋር ደግሞ expansion ይባላል። Expand ወይም ከፍ እንዲል የሚያደርግልን ማለት ነው። እዚህ ጋም የግሉተን መጠኑ ከፍ ያለ ነው። በፓስታ ደረጃ ባይደርስም already ተቀራራቢ የምንላቸው ናቸው። ከ27 እስከ 30 ባለው ነው። ለፓስታ በሚሆን ሰዓት ከ30 በላይ ነው።
የስንዴ ጥራት ላይ አሉታዊም ይሁን አዎንታዊ አስተዋጽኦ የሚያደርጉ ምክንያቶች እንዳሉም ያብራራሉ።
አንደኛው የአፈሩ ሁኔታ ነው። የአፈሩ ሁኔታ የሚያስፈልገው ንጥረ ነገር አፈሩ ውስጥ የሚገኝ ከሆነ ያ ንጥረ ነገር ይዞልን እንዲቆይ ያደርጋል። አንደኛው ነው። ሌላው የዚህ የአየር ንብረቱ ሁኔታ፣ temperature ኡ፣ ሙቀቱ የሚፈለገው በተለይ ስንዴ እንደምናውቀው በተለይ የዱረም ስንዴ ይሄ ከምናውቀው ሞቃት አካባቢን በጣም ይመርጣል። ያ ለሞቃት አካባቢ የሚመች አይነት ሙቀት ሲያገኝ ንጥረ ነገሩ እየጎለበተ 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 ይመጣል ማለት ነው።
የኢትዮጵያ የመስኖ ስንዴ ልማት ፕሮጀክት የዳቦ አምራቾችን ፍላጎት ታሳቢ በማድረግ ለዳቦ ስንዴ ትኩረት መስጠቱን ዶክተር ዳንኤል ተናግረዋል።
እያመረትን ያለ ነው እንደውም በአብዛኛው የዳቦ ስንዴ ነው። እንደገና ደግሞ ዝርያዎቹም አዳዲስ ዝርያዎች ለቆላማ ቦታ ነው ያዘጋጀናቸው። እነሱ ደግሞ ከሃይላንድ ዝርያዎች significantly የተለዩ አይደሉም። የተለየ የሚያደርጋቸው ቶሎ መድረሳቸው ነው። ቶሎ መድረሳቸውን ደግሞ የምንፈልገው ቀዝቃዛ ወቅት በጣም ትንሽ ነው። ቆላማው 3 ወር 4 ወር ነው። ስለዚህ በዛች በ3 ወርና በ4 ወር ውስጥ እንዲደርሱ ቶሎ mature እንዲያደርጉ ስለምንፈልግ እነሱን አመጣን። እንደውም ደግሞ ከአሁን ካነሳኸው ሀሳብ በተቃራኒ ወደ ፈንታሌ ቲቢላ አካባቢ በብዛት በመስኖ ስንዴ አብቅለን ነበር እና አዳማ አካባቢ ያሉ የዳቦ ፋብሪካዎች በ2012 ማለት ነው በ1500 ገዝተውት ነበረ። ሂደው test ሲያደርጉት በጣም ጥሩ ስለነበረ ተመልሰው በ1800 farm gate ላይ ሲገዙት ነበር። Quality ውን አይተዋል።
ከዚህም በላይ አሁንም የዳቦ አምራቾቹ የሚፈልጓቸው የስንዴ ዝርያ አይነቶች ካሉ ለእኛ ይንገሩን፣ እነሱን ለማምረት ዝግጁ ነን፣ አብረንም እንሰራለን ብለዋል የፕሮጀክት አስተባባሪው።
የተለዩ ዝርያዎች እንፈልጋለን የሚሉ ከሆነ ለእኛ ያቅርቡት። እነዛን variety ዎች አስገብተን አሁን በምንሰራው 1 ሚሊዮን ሄክታር ውስጥ በሰፊው መስራት እንችላለን። ቀርበው ቢያናግሩን ከነሱ ጋር ለመስራት እኛ በጣም ready ነን። ምክንያቱም demand driven የሆነ ስራ ነው መስራት የምንፈልገው። የተለየ ፍላጎት ካላቸው እኛን ቢያናግሩን በጣም ደስ ይለናል።
ኢትዮጵያ በመስኖ ለማምረት ካቀደችው 40 ሚሊዮን ኩንታል በተጨማሪ 60 ሚሊዮን ኩንታል ስንዴ ደግሞ በመኸር ወቅት ለማምረት ማቀዷን ዶክተር ዳንኤል ገልጿል። ይህም አጠቃላይ ሀገራዊ የምርት እቅዱን ወደ 100 ሚሊዮን ኩንታል ያደርሷል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።
አመሰግናለሁ ገብረ ሚካኤል። ክቡራትና ክቡራን አድማጮች የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን የዕለተ ሐሙስ ምሽት ዝግጅታችን ነው። ወደ ተከታዩ ቅንብር ልውሰዳችሁ።
ዓለም አቀፍ ርዕሰ ጉዳይ ነው። ይህ ደግሞ በጦርነት ቀጠና ውስጥ የሚገኙ በሺህ የሚቆጠሩ ሕጻናት ከፍተኛ ጥቃትና ሞት ይደርስባቸዋል ሲል የተባበሩት መንግስታት ድርጅት አስታወቀ። ባለፈው ዓመት በሺህ የሚቆጠሩና በጦርነት ቀጠና ውስጥ የሚገኙ ሕጻናት ከፍተኛ የሚባል ጥቃትና እንግልት፣ የአካል ጉዳት እንዲሁም አስገድዶ የመደፈርና ሞት የሚደርስ ወይም እስከ ሞት የሚዘልቅ ፈተና ወይም አደጋ ይደርስባቸዋል ሲል የመንግስታቱ ድርጅት አመልክቷል። እንደ ዩክሬን ባሉ አዲስ ጦርነት የተቀሰቀሰባቸው አካባቢዎች ለሚኖሩ ሕጻናት የደህንነት ሁኔታ ስጋት እየጨመረ መጥቷል ሲልም የተባበሩት መንግስታት ድርጅት ጨምሮ ገልጧል። እንግዱ ወልዴ ነው ያቀናበረው።
አፍጋኒስታን፣ ኮንጎ ዲሞክራቲክ ሪፐብሊክ፣ እስራኤልና የተያዙት የፍልስጤም ግዛቶች፣ ሶማሊያ እና የመን ባለፈው ዓመት ሕፃን ሆኖ ለመኖር እጅግ አደገኛ ቦታዎች ተብለው ተመዝግበዋል ሲል የተባበሩት መንግስታት ድርጅት ባወጣው ዓመታዊ ሪፖርት አስታውቋል። ቨርጂኒያ ጋምባ የዋና ጸሐፊው የሕፃናትና የግጭት ልዩ ልዑክ ናቸው።
Despite some progress, children have continued to suffer the consequences of
እውነታው እንደሚያሳየው ግጭት ባለባቸው አካባቢዎች የሚኖሩ በሺዎች ባይሆኑ እንኳን በመቶዎች የሚቆጠሩ ህጻናት በየቀኑ የጥቃት ሰለባዎች ይሆናሉ።
የዋና ጸሐፊው የሕፃናትና የግጭት ልዩ ልዑክ ቨርጂኒያ ጋምባ የሚመሩት ቢሮ በየአካባቢው ካሉ የተመድ ሰራተኞች ጋር በመተባበር እንዳረጋገጠው 24,000 የሚሆኑ በሕፃናት ላይ የደረሱ በደሎች ተመዝግበዋል። ከ8,000 በላይ የሚሆኑት ሕፃናት ተገድለዋል አሊያም የአካል ጉዳት ደርሶባቸዋል። 6310 የሚሆኑት ተመልምለው ውጊያ ላይ እንዲሳተፉ ሲደረግ 3500 የሚሆኑት ደግሞ ተጠልፈዋል። ሪፖርቱ ይፋ ያደረገው ትልቅ አሳሳቢ ዝንባሌ ደግሞ በሕፃናት ላይ እየጨመረ የመጣው ጠለፋና ጾታዊ ጥቃት ነው። ከ2020 ጋር ሲነጻጸር ጠለፋና ጾታዊ ጥቃት በ20% ጨምሯል። ቨርጂኒያ ጋምባ እንዳሉት የሚጠለፉት ልጃገረዶች ወደ ሕገወጥ አሸጋጋሪዎች ተላልፈው ከዛም እንደ ቦኮ ሐራምና በምዕራብ አፍሪካ የአይሲስ ክንፍ ላሉ ቡድኖች ተላልፈው ይሰጣሉ። 98% የሚሆነው ጾታዊ ጥቃት በልጃገረዶች ላይ እንደሚፈጸምም አክለዋል።
Grave violations against children are intrinsically linked to unfolding conflicts around the world.
እንደ አውሮፓውያን አቆጣጠር በ2020 ዓ.ም. ከአራት ከፍተኛ ጥቃት ከደረሰባቸው ውስጥ አንዷ ሴት ነበረች። በ2021 ግን ከሶስት ተጠቂዎች መካከል አንዷ ሴት ሆናለች። በቻድ ሐይቅ ተፋሰስ አካባቢ በልጃገረዶች ላይ የተፈጸመ ጥቃት በከፍተኛ ደረጃ ጨምሯል።
ካሜሮን፣ መካከለኛው የአፍሪካ ሪፐብሊክ፣ ቻድ፣ ሊቢያ፣ ኒጀር እና ናይጄሪያ የቻድ ሐይቅ ተፋሰስ አካባቢ በመባል ሲታወቁ እነዚህ አካባቢዎች አለመረጋጋት፣ የጎሳ ግጭትና ሽብር የሚበዛባቸው አካባቢዎች ናቸው። የዚህ ዓመቱ የተመድ ሪፖርት በሕፃናት ላይ በደል የሚፈጽሙን መንግስታት በስም መጥራትና ማሸማቀቅ በሚል መሪ ቃል የወጣ ነው። በሪፖርቱ እንደተጠቀሰው 57 የሚሆኑ ወገኖች በግጭት ላይ ተሳትፈዋል። ከዚህ ውስጥ ሰባቱ መንግስታት ሲሆኑ የተቀሩት ደግሞ ከመንግስት ውጭ ያሉ ኃይሎች ናቸው። ስማቸው ከተጠቀሰው መንግስታት ውስጥ ማይናማር፣ ኮንጎ እና ሶሪያ ይገኙበታል። አይሲስ፣ አልቃይዳ፣ ቦኮ ሐራምና አልሻባብ ከመንግስት ውጭ ያሉ ኃይሎች ዝርዝር ውስጥ በቀዳሚነት ተመዝግበዋል። የሕፃናትና የግጭት ልዩ ልዑክ ሆነው የሚያገለግሉት ቨርጂኒያ ጋምባ በተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ የተሰጣቸው አዲስ ልዩ ስራ ደግሞ በኢትዮጵያ፣ ሞዛምቢክ፣ ዩክሬንና መካከለኛው ሳህል አካባቢዎች የተፈጠሩትን አዲስ ክስተቶች መከታተል ነው። ከተመድ ለተላከው መግለጫ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።
አመሰግናለሁ እንግዱ። ክቡራትና ክቡራን አድማጮቻችን የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችን ነው። ተከታዩ ዓለም አቀፍ ርዕስ ደግሞ ወደ ሞዛምቢክ ይመልሰናል። የሕፃናት ጉዳይንም ይመለከታል። ኒክታር ቤንዲክቶ በደቡብ ማዕከላዊ ሞዛምቢክ የሚኖር ሰዓሊ ነው። አካል ጉዳተኛም ነው። ነገር ግን ጉዳቱ ሳያግደው የሕፃናት ኪነ ጥበብ ትምህርት ቤት የመክፈት ህልምም አሳድረዋል። የአንድሬ ባፕቲስታን ይህን ዘገባ ኤደን ገረመው እንደሚከተለው ታቀርበዋለች።
ኒክታር ቤኔዲቶ ገደብ ማለት ምን እንደሆነ ያውቃል። ከውልደቱ አንስቶ በእጆቹ መተጣጠፊያ ላይ ጉዳት ስላለበት በእግሮቹ በመጠቀም ስዕል ይስላል። ኒክታር በ37 ዓመት ዕድሜ ካጋጠሙኝ ነገሮች ሁሉ ኮቪድ-19 ትልቁ ተግዳሮት ነው ይላል። ይሁን እንጂ ኒክታር ስራ አላቆመም። እንዲያውም ይሄ ሁኔታ የዓለም እንባ የተሰኘ ተከታታይ የስዕል ስራዎችን እንዲሰራ አነሳስቶታል።
Aqui que
የዓለም እንባ የተሰኘውን ብዙ ጊዜ ስየዋለሁ።
ይህ የስዕል ስብስብ ኮቪድ-19 በሕይወታቸው ላይ ከባድ ጫና ያስከተለባቸው ሴቶችና ህጻናት ላይ ያተኩራል። የተባበሩት መንግስታት ድርጅት የህጻናት ፈንድ ዩኒሴፍ ኮቪድ-19 ያለዕድሜ ጋብቻና የልጃገረዶች ትምህርት ማቋረጥ ችግር በዓለም ዙሪያ እንዲንሰራፋ አድርጓል ሲል ያስታወቀ ሲሆን የሞዛምቢክ ባለስልጣናትም በዚሁ ሀሳብ ይስማማሉ። ይህ ችግርም ኒክታር ቤኔዲቶ በሚኖርበት ማኒካ ግዛት ተስፋፍቷል። የኒክታር ስዕሎችና አዲሱ ስራውም ይህንን የሚያስቃኝ ሲሆን በምስሉ ላይ ያሉ ህይወት የከበዳቸው ነፍሰ ጡር ሴቶችን ያስቃኘናል።
When COVID started, people in rural
ኮቪድ በተከሰተ ጊዜ በገጠር የሚኖሩ ሰዎች ምን እንደተፈጠረ እንኳን አላወቁም ነበረ። በዚህ ምስል ላይ የሚታዩ ሴቶች ሁሉንም ነገር የተሸከሙ ሲሆን ኮቪድ-19 የሆነ መጥፎ እርግማን ነው ብለው ስለሚያስቡ የሚኖሩበትን መንደር ለቀው ሲሄዱ ያሳያል። ለዚያም ነው ከጀርባቸው የሳልኳቸው።
ሌላኛው ምስል ደግሞ አንዲት ቆንጆ ሴት እንስራ ተሸክማ ያሳያል። ፊቷ ላይ ሀዘን የሚታይ ሲሆን ከትምህርት ቤት በመቅረቷ ነው ያዘነችው ይላል ኒክታር።
She must go to work in the field, something she didn't want to do.
መስራት የማትፈልገውን ስራ መስክ ሄዳ መስራት አለባት። ነገር ግን በልጅነቷ ስላገባች ይህንን ለማድረግ ትገደዳለች።
በወረርሽኙ የተነሳ የተጣሉ የእንቅስቃሴ ገደቦች ኒክታር እንደ ልቡ ተጓጉዞ በሌሎች ከተሞችም ስራውን እንዳያሳይ ተግዳሮት ደቅኖበታል። ስዕሎቹን ለጓደኞቹ በመሸጥ ከሚያገኘው ገቢና ከመንግስት በሚሰጠው የምግብ ድጋፍ ኑሮ እንደሚመራ ይገልጻል። ነገር ግን በዚህ አያማርርም።
For me, art is not about the money.
ጥበብ ስለ ገንዘብ ተብሎ የሚደረግ ነገር አይደለም። ጥበብ ማለት ሰዎች ነገሮችን በተለየ አተያይ እንዲያዩ ማድረግ ነው።
ኒክታር ልጅ ሳለ አካል ጉዳተኝነቱ ከሌሎች ህጻናቶች ጋር እንዳይጫወት አግዶት ነበር። ከብቸኝነቱ ለመላቀቅ ሲል መሳል መጀመሩንም ይናገራል። አሁን ላይ ታዲያ አካል ጉዳት ላለባቸውም ሆነ ከጉዳት ነጻ ለሆኑ ህጻናት የስነ ጥበብ ትምህርት ቤት የመክፈት ህልም አለው።
I want to gather many children and teach art.
ብዙ ሕፃናትን አሰባስቤ ስዕል ማስተማር እፈልጋለሁ። ነገር ግን ብቻዬን ይህን ማድረግ አልችልም።
ኒክታር በስራዎቹ ፈጠራ ማበረታታትና እርስ በርስ መተሳሰብ እንዲኖር ለማድረግ ይጥራል። በጥበብ ሙያ ውስጥ ሊታወስበት የሚፈልገውና ሊተወው የሚሻው አሻራም ይህንኑ ነው።
ኤደን አመሰግናለሁ። ክቡራትና ክቡራን አድማጮች የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ አማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። እስከ 4 ሰዓትም ይቀጥላል። በትላንትናው ዕለት አስተዋውቀን ለዛሬ ያሳደርነው ዘገባ ነው። ወደ ሰሜን ኢትዮጵያም ይወስደናል። በትግራይ ክልል በሚገኙ የዕዳጋ ሐሙስና ውቅሮ ከተሞች የሚገኙ ነዋሪዎች መሰረታዊ አገልግሎቶች በሌሉበት እንዴት እየኖሩ ነው ሲል ነበር ሙሉጌታ አጽብሃ የመንግስት ሰራተኞች፣ ጡረተኞችና በንግድ ስራ የተሰማሩ ወገኖችን አነጋግሮ ተከታዩን የዘገበው።
ጎይቶም ገብረ እግዚአብሔር ይባላል። በትግራይ ክልል ዕዳጋ ሐሙስ በምትባል ከተማ ነዋሪ ነው። የመንግስት ሰራተኛ መሆኑ የሚናገረው ጎይቶም አንድ ዓመት ሙሉ ደሞዝ እንዳልተከፈለውና መሰረታዊ አገልግሎቶች ባለመኖሩ ችግር ውስጥ እገኛለሁ ብለዋል።
ከአሁን በፊት ትራንስፖርትም መጠነኛ ነው። ደሞዛችንና የነበረው ትራንስፖርት match ያደርጋል ማለት ነው። ጥሩ ነው የነበረው። ስለዚህ መጠነኛ ነው የነበረው ማለት ነው። አሁን የለም፣ ጠቅልሎም ነዳጅ ምናምን ስለሌለ ያው ትራንስፖርት ተዘግተዋል በሚባል ደረጃ ነው ያለ ማለት ነው። ደሞዝ ደግሞ 12 ወር እስካሁን አልተከፈለንም። ያለ ደሞዝ ነው እየኖርን ያለ ነው። አሁን ኑሯችን በጣም በከባድ ሁኔታ ነው ያለ ነው ማለት ነው። ምክንያቱም ያው ካገኘንም ከቤተሰባችን ለምነን እያመጣን ነው ያለ ነው። አሁን በጣም መሰረታዊ ሸቀጦችም ክባር ስላሉ በጣም ዋጋቸው ስለከበረ ካሁን በፊት ዘይትም ሙሉ ነው የምንጠቀው የነበር ነው። ከዛ አስፌዛ ምናምን ሁሉም ሙሉ ነው የነበረው ማለት ነው። አሁን ግን በቃ እንደ ሁኔታው ባገኘነው መልኩ ነው ሁሉም እየተጠቀምን ያለ ነው ማለት ነው።
እስካሁንም የሰብአዊ እርዳታ አለማግኘቱ ነው የተናገረው። ወይዘሮ ዝፋን ዮሐንስ የተባሉ በከተማዋ የሚኖሩ በበኩላቸው ልብስና ጫማ መሸጫ ሱቅ እንደነበራቸው ገልጸው በአሁኑ ጊዜ የሚገባ ሸቀጥ ባለመኖሩ ቡናና ሻይ እየሸጡ ለመኖር ጥረት እያደረጉ መሆኑ ገልጸዋል። በአሁኑ ጊዜ ባለው ችግር ተጠቂ የሆኑ ሴቶች ናቸው በማለትም ገልጸዋል።
ከባድ ስለሆነ እኛ በጭንቅ ላይ ነው ያለነው።
ብዙ ሰው እየሞተ ነው በራብም። እርዳታም አለ ይባላል። ያው እሱም።